ጎረቤት የሚያውቅ ቤተሰብ፣ አብሮ የሚሰራ colleague፣ በቃ በለው ዘርዝረው፣ የአባት ልጅ፣ የእናት ልጅ፣ የወለድ ያሳደገ፣ አብሮ የበላ፣ አብሮ የጠጣ፣ አብሮ ያገለገለ በሙሉ የሚያውቀው የሚያየውን ነው። ሰማይ ግን የሚጠራህ በተባልክበት ነው። ማርያም እኮ እንደዚህ ነው ያለች እኮ ሲያወራት፣ ማርያም ሆይ አላላትም። አቤት፣ የተደረገችውን ይዞ ነው የመጣ። መጣና ጸጋ የሞላብሽ ሆይ እግዚአብሔር ካንቺ ጋር ነው። ይህ ምን አይነት ሰላምታ ነው? አሜን። ሰላምታ እኮ address የሚያደርገው ሰላምታ የሚደረግለትን ግለሰብ ነው። እሷ ምንድን ነው ያለችው? የባሪያይቱን ውርደት ምን ብሏልና። አየህ፣ በእሷ ዓለም ውስጥ ባሪያ እንደሆነች ነው የምታውቀው። በሰማይ ዓለም ብጽዕት ነች። በሰማይ ዓለም ክብር ነች። ሰው በባህሪው የሚያውቀውን ነገር ሰው ደግሞ ሲነግረው ደስ ይለዋል፣ ደስ ይለዋል። የትኛው ለቅሶ ቤት ነው ሰው ለቅሶ ሲደርስ ስለ ትንሣኤ የሚያወራው? የሞተ ይነሳል የሚልን አይዞሽ በቃ የሚያውቀውን ነገር ነው ደግመህ የምትነግረው። ሞተ እኮ አይደለ? ይገርማል እኮ አየህ፣ ወሬ ሁሉ የሞተውን ለማዳመቅ እንጂ ኢየሱስ ጌታ ነው። ኢየሱስ ብቻ አልቅሶ ያስነሳላል። አላዛር ውጣ የሚባለው በመለኮት ድምፅ ነው። በእግዚአብሔር ዓለም ነው። በመለኮት ዓለም ነው። ሮሜ ምዕራፍ 4 እንዳለ of course ሮሜ በተለይ ቴዎሎጂ ያሉ ናቸው ሰዎች ጥልቅ መጽሐፍ ነው። Theology school ላይ በጣም debate ከምናደርግበት ነገር አንዱ ወይ ካረግንበት ነገር አንዱ ሮሜ ነው። ሮሜ በጣም biblical debate ያለበት ነው። It's so deep ግን በጣም የተባረከ መጽሐፍ ነው። እዛ ውስጥ ደግሞ ብዙ መገለጦች አሉ። የህይወት መገለጦች ሰው ማግኘት ካለበት ሮሜ ነው። እኔ እንደውም እላለሁ ጌታ ሮሜ ባይጻፍ ኖሮ ቤተክርስቲያን ምን አይነት ትሆን ነበር? ምን አይነት ቀለም ይኖራት ነበር? መቼም እግዚአብሔር በዘመናችን ከጌታ መሄድ በኋላ አስነሳ ብዬ የማምነው፣ ብዙዎቻችን እንደምናምነው ሐዋርያው ጳውሎስ ነው። የሐዋርያው ጳውሎስ መልእክቶች የቤተ ክርስቲያን structure በጣም ያስቀምጡ ነው። ወንጌልን አይታችሁ ከሆነ ወንጌል ውጫዊ የክርስቶስን ስዕል ነው የሚያሳየን። ውጫዊ መልእክቶችን ነው የሚያሳየን። የጳውሎስ መልእክቶች ኤክስሬ ናቸው ይባላሉ። ጥልቅ ናቸው። ጥልቅ የሆነን የክርስቶስ ብርሃን፣ ጥልቅ የሆነን መለኮታዊ ብርሃን የገለጠ ነው፣ የገለጠ ነው። ኢየሱስ ጌታ ነው። ኧረ አሜን። ለዚህ አሁን የ apostolic revelation ወይ ደግሞ Paulic revelation ባይኖር ወይ ደግሞ epistle of Paul ባይኖር ኖሮ ምን ነበር የሚሆነው? የጳውሎስ ደብዳቤዎች ባይኖር አስባችሁ ታውቃላችሁ? ግን አስቡ፣ አንዳንድ ነገር እኮ መታሰብ አለበት። ለምሳሌ አንዴ ተጠየቅኩኝ፣ ሬዲዮ ላይ ቀርቧል። ኢየሱስ ባይመጣ ኖሮ እንዴ! ይሄ እኮ ሲታሰብ ራሱ እኮ ያስጨንቃል። በ interview ኢየሱስ ባይመጣ ኖሮ ተብሎ ተጠየቅኩኝ እና ባይመጣ ኖሮ ምን ትላለህ እንዴ? ሲጠየቅ ራሱ እኮ የሚያስፈራ ነው። የመጀመሪያው ጥያቄ ባይመጣ ኖሮ እንደዚህ አስባችሁ ግን ታውቃላችሁ? ኢየሱስ ባይመጣ ኖሮ እኛም ነገሩ እዚህ አንሰበሰብም ለመጠየቅ ግን አስባችሁ ታውቃላችሁ? ልክ እንደዛው ጳውሎስ የሚባል እግዚአብሔር ሰው ባይነሳ ኖሮና እግዚአብሔር ይህም በሙሉ መለኮታዊ ሚስጥር በሱ ነገር ባይገልጥ ኖሮ፣ አንዳንዴ እንዳትሞኙ፣ ጳውሎስ ባይኖርም እንትን አለ። ታዲያ በእነሱ በነበሩበት ብዙ ሐዋርያቶች ነበሩ። ለምን እንደ ጳውሎስ ታዲያ አልበራላቸው? ጳውሎስ ሲናገር ምንድን ነው ያለው? ጳውሎስ ሲናገር እኔ አለ በ order ከሐዋርያቶች ሁሉ የመጨረሻ ነኝ አለ። ከሐዋርያቶች ሁሉ ለማንሰው ለእኔ ይሄ ጸጋ ምን አለኝ ተሰጠኝ። ለምን ሲባል ለአባቶች ምን ያለውን የተደበቀውን የሚስጥር ስርዓት እገልጥ ዘንድ፣ እገልጥ ዘንድ። ለቅሶ ብቻ ለውጥ አያመጣም። እስራኤል 400 ዓመት አልቅሷል፣ ነፃ ግን አልወጣም። አየህ፣ 400 ዓመት ያለቀሰው እኮ እስራኤላዊ ነው ወይም ደግሞ የኪዳን ሕዝብ ነው። ማን እስኪወለድ? ሙሴ እስኪወለድ። ሙሴ እኮ ግለሰብ አይደለም፣ ለእኛ ነው ግለሰብ ይመስለን። በተለይ ኢትዮጵያዊ ደግሞ ሰውን በግለሰብ ደረጃ እንጂ በመለኮት እቅድ አይመለከትም። በመለኮት እቅድ እኮ አይመለከትም። ሙሴ የመለኮት አጀንዳ ሊያስፈጽም የተወለደ ነው፣ የተወለደ ነው። ሙሴ ባይወለድስ ኖሮ ብትለኝ 600፣ 700፣ 800 ዓመት ይቀጥል ነበር። እግዚአብሔር የ400 ዓመት እንባቸውን መልስ አድርጎ የሰጣቸው በሙሴ በኩል ነው። ሙሴ ማለት እኮ ነፃ አውጪ፣ deliverer፣ ነፃ አውጪ፣ ነፃ አውጪ። እንደዛው እግዚአብሔር በእኛ ዘመን የሚኖረውን ይህን የ2000 ዓመት የቤተ ክርስቲያን ዘመንን ተመለከተና ጳውሎስ የሚባልን ሰው መንገድ ላይ ተገናኘ። ተገናኙ፣ በብርሃን ተገናኙ። ጳውሎስ ግን ምንድን ነው ያለ? እንዴ እሱ እኮ እስጢፋኖስ ሲገደል ምስክር የነበረ ነው። ልብስ የያዘ ነው።
ጳውሎስ የእግዚአብሔር ብርሃን ሲገባው፣ መለኮታዊ ዕቅድ ሲገባው እንደዚህ አለ፣ ከእናቴ ማህፀን የለየኛል። እንዴ፣ መሀል ላይ የነበረው የሃይማኖት ዘመን ሳያችሁ በስህተት የሄደበትን ዘመን በሙሉ ጳውሎስ አልቆጠረም። በሃይማኖት ቤት የሄደበትን ዘመን ጳውሎስ አልቆጠረም። እስጢፋኖስ ሲወገር የነበረበትን የምስክርነት ዘመን አልቆጠረም። ሐዋርያትን ለማሳደድ፣ ቅዱሳንን ለማሳደድ ደብዳቤ ተቀብሎ የሄደበትን ዘመን ጳውሎስ አልቆጠረም። ከእናቴ ማህፀን የለየኛል። መለኮታዊ ዕቅድ ሲገባ እግዚአብሔር ለምን ወደዚህ ምድር እንድትመጣ የእንዴት ለምን እንደፈለገ ታውቃለህ። ጳውሎስ የመጣሁት ለዚህ ነው አለ። ከእናቴ ማህፀን ምን አለ የለየ። አሁን በዘመኑ ላለ ሰው ብትጠይቀው እንደዛ ቢል እንዴ አውቅ የለ እንዴ ሰፈር ላይ አብረን ተጫውተን የለ፣ ባለፈው እንደውም እኮ እምናምነው ዲያቆናችን እስጢፋኖስ ሲገደል አንተ ምስክር አልነበርክ እንዴ ነው የምንለው እኮ። እሱ ያም በሙሉ አለፈና ስለ መለኮት አጀንዳ ማውራት ሲጀምር የኔ መምጣት አለ መለኮታዊ ዕቅድ ነው። ያንቺ መገኘት ያንተ መገኘት እንደዛው ነው። ይሄ የቀኑ አጀንዳ ባይሆንም በዚህ ድምፅ ውስጥ ግን አንድ ሰው ወደሚፈለግበት የህይወት ጥሪ ገባ። ወደሚጠበቅበት የህይወት ጥሪ ገባ። ሰማይ ወደ ፈለገው፣ ሰማይ ወዳየለት፣ ሰማይ ወደ ፈለገለት፣ ሰማይ ወደ ወሰነለት ወደዚህ በረከት ገባ። የታሰበልኝ ነገር አለ በሉ እስቲ። የታየልኝ ነገር አለ በሉ እስቲ። ሰማይ ያየልኝ ነገር አለ በሉ እስቲ። ኢየሱስ ይባረክ። አረ ኢየሱስ ይባረክ። ለዚህ እኔ ሁሌ ጳውሎስ መጽሐፍ ሳነብ ያ ሁሉ ይገርመኛል። ሮሜን ደግሞ ሳነብ በጣም እደነቃለሁ። በጣም እደነቃለሁ፣ እደነቃለሁ። በቃ የቤተ ክርስቲያን ማማዎች ያሉት በጳውሎስ መጽሐፍ ላይ ነው። የቤተ ክርስቲያን መሰረቱ የጴጥሮስ መገለጥ ነው አለ። አንተ ክርስቶስ ይኸው that's the foundation። እዛ ላይ ግን የተገነባበት ይሄ ማገሩ ምናምን ማነው ብታልከኝ የጳውሎስ መልእክት ነው። ኢየሱስ ጌታ ነው። መደምደሚያው ደግሞ ራሱ የሆነው Christ ነው። ስለዚህ የጳውሎስ መልእክቶች እላለሁ፣ ግን እዛን ያህል ደግሞ መሰረታዊ የሆኑ doctrine ኦችም ቢሆኑ በውስጡ ግን የህይወት ብርሃን አለ። እኔ ሁሌ ሮሜ 4ን ሳስብ፣ ሁሌ ሮሜ 4ን ሳነብ ተንደገና ለማገልገል እነሳለሁ። ተንደገና ራእይን ይዤ ለመነሳት እነሳለሁ። እንደዚህ የተበታተኑ ነገሮችን ሰብሰብ አድርጌ ሸክፌ ለመሄድ የሚያመቸኝ ቃል ነው። ኢየሱስ ጌታ ነው። ሮሜ ምዕራፍ 4 ከቁጥር 16 ጀምሮ ላንብብላችሁ። እንደዚህ ይላል። ስለዚህ ከሕግ ብቻ ሳይሆን ከአብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። ድርጊታዊ ህይወት አለ፣ የእምነት ህይወት አለ። ድርጊታዊ ህይወት ነገርን በማድረግ የምታረጋግጠው ሳይሆን የእምነት ህይወት ደግሞ የሚደረግልህን፣ የተደረገልህን አድራጊውን በማየት የምትኖረው ነው። ድርጊታዊ ህይወት በተፈጥሮ ዓለም ላይ በምታደርገው ንቅናቄ የምታመጣው ውጤት ሲሆን እምነት ደግሞ በሚታየው ዓለም አይደለም። እምነት ስለማይታየው ከሚታየው ወጥቶ የማይታየውን አይቶ በማይታየው የሚታየውን ማስገዛት ነው። Faith is looking to the invisible, bringing the invisible to do the visible. Let it make it easy, Dr. John. ኢየሱስ ጌታ ነው። አየህ፣ እምነት ማለት የማይታየውን ታያለህ፣ የማይታየውን ትደገፋለህ፣ ወደሚታየው ታመጣዋለህ። የሚታየው አንበሳ ነው፣ የማይታየው መልአክ ነው። ጉድጓድ ውስጥ ስትገባ በአካል ነው፣ መልአኩ ሲመጣ በማይታየው ነው። ኢየሱስ ጌታ ነው። የማትበላው በማይታየው ነው። እንዳትበላ የሚያደርግ ግን የማይታየው ነው። የሚሆን የማትበላው በሚታየው ነው። እንዳትበላ የሚያደርግ ደግሞ የማይታየው ነው። ኢየሱስ ጌታ ነው። ዛሬ ከሚታየው ወጥተን በማይታየው እንገሰግሳለን። በምንድን ነው የተያዝሽው? ምንድን ነው ራእይ? ውስጥ ያለው ጥሪ ምንድን ነው? ምንድን ነው የሰማኸው? ንገረኝ። ድምፅ የማይታየው ዓለም ቁልፍ ነው። ቃል የመንፈስ ዓለም መግቢያ በር ነው። ኢየሱስ ጌታ ነው። አደርጋለሁ ሲል ምን እያለ ነው? He's giving you a key to do። አደርጋለሁ ይሆናል ሲል ላለ ነገር የሚሆነውን ቁልፍ እየሰጠ ነው። ልጄ ጢሞቴዎስ ሆይ በተነገረ ትንቢታዊ ቃል መልካሙን ገድል ተጋደል። ምን ማለት ነው? Every word is a weapon። እያንዳንዱ prophetic word is a weapon። Every prophetic word is a weapon። እያንዳንዱ ትንቢታዊ ድምፅ ቁልፍ ነው፣ መዋጊያ ነው። አንቺ ተራ ሴት አይደለሽም። ድምፅ ካለህ ኃያል ነህ። አየህ፣ ሁሌ እንደዚህ እላለሁ፣ እኔ እኮ የአብርሃም ዘር ነኝ የሚለው በኢየሱስ በመወለድ ብቻ ሳይሆን በመስማት ነው። የአብርሃም ዘር መለያው ሰምቶ ይኖራል። አልሰማኝም። የአብርሃም ዘር መለያው ልጅ አቅፎ አይደለም፣ ሰምቶ የሚኖር ነው። ሰምቶ ስም የሚቀይር ነው። ሰምቶ የሚወጣ ነው። ሰምቶ የሚኖር ነው። Praise God። አንድ ሰው ጌታ ይባረክ ይበል። በአብርሃም እኮ እግዚአብሔር ኪዳንን ቀየረ። ሕግ የመጣው እኮ ከአብርሃም በኋላ ነው። እያወራ ያለው አብርሃም ነው። አብርሃም እኮ ሕግ እኮ አያውቅም እኮ። አብርሃም የሚያውቀው አንድ ነገር ነው። ከሚታየው ዓለም ውጭ ሌላ ዓለም አለ አለ። ከሚታየው ነገር ውጭ ሌላ ነገር አለ አለ። ከምሰማው፣ ከምለማመደው፣ ሁሌ ከማየው ነገር ውጭ አለ የእምነት ዓለም አለ። የእምነት ዓለም ከቃል ጋር ያጣብቅሃል። የእምነት ዓለም ከቃል ጋር ያጣብቅሃል። የእምነት ዓለም ከእግዚአብሔር ጋር ያጣብቅሃል። የእምነት ዓለም ከሚታየው ጋር አይደለም፣ ከማይታየው ጋር ያጣብቅሃል። የሚታየው ሲሞት የማይታየው ህይወት ይጀምራል። ያ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ በዚህ ቤት የማይቻለውን ሊያደርግ፣ የማይሆነውን ሊያከናውን፣ የማይታይ ክብር ይዞ የሚወጣ ሰው አለ። ዜራ ላዲጋባ የለሬቤ ዲጋባ ኤራሳማ ካርላ ዲጋባያ ሜፕሮሎዶስ ካቫርላ ዲያማ ሌራላ ዲጋስ ከቬርሎሮቼኔማ ራካቶሽ ፓያማ። አያ የኛ ላይም Abrahamic ይባላል። የኛ መስመር፣ የኛ መንገድ፣ የኛ ነገድ አብርሃማዊ ነው። አብርሃማዊ ማለት የእምነት ህይወት ማለት ነው። አብርሃማዊ ማለት ከስራ የወጣ ማለት ነው። አብርሃማዊ ማለት የኪዳን ህይወት ማለት ነው። የኔ ነገድ በሉ እስቲ፣ የኔ መንገድ አብርሃማዊ ነው። ኢየሱስ፣ ኢየሱስ፣ አረ ኢየሱስ፣ ኢየሱስ፣ ኢየሱስ በሉ። የኔ መንገድ በሉ እስቲ አብርሃማዊ ነው። የኔ መንገድ አብርሃማዊ ነው። የኔ ነገድ አብርሃማዊ ነው። ለዘሩ አላ የትኛው ዘር ነው? ይሄ እኮ ቃል በመጣለት ሰዓት ላይ አብርሃም የያዘው ብቸኛ ዘር ቃል እንጂ ልጅ አይደለም። የአብርሃም ዘሩ ይስሐቅ አይደለም። የአብርሃም ዘሩ እግዚአብሔር ያወራው ቃል ነው። That is the seed, that is eternal seed። ዘላለማዊ ዘር ቃል ነው። በሚታየው ነገር limit አታድርግ ራስህን። በምትለምጂው ነገር ራስሽን አትገድቢ። Who says so? ማን ያለሽ? ማን ያለ? ባለ ኢየሱስ ጌታ ነው። ሰማይ ባላለ ነገር አትገደብ። ሰማይ ባላለሽ ነገር አትያዥ፣ አትያዝ። ኢየሱስ ይባረክ። አሜን። የሚገርም እኮ ነው። እንደ ጸጋ መሆን ካለበት በእምነት መሆን አለበት። እንደ ጸጋ መሆን አለበት፣ በእምነት መሆን አለበት። በእምነት ካልሆነ እንደ ጸጋ አይሆንም። ጸጋ እኮ free gift ነው። Precious የተወደደ ግን free gift ነው። ስለዚህ ነፃ ስጦታ መሆን ካለበት በእምነት ነው። ይኸውልህ ስማኝ፣ ስራ ደሞዝ ነው። ስራና ደሞዝ አንድ ነው። ደሞዝ ማለት ምን ማለት ነው? የስራ ክፍያ ነው። ጸጋ ማለት የእምነት ክፍያ ነው። ጸጋ ምንም ብትሰራ ልታመጣው የማትችል መለኮታዊ በረከት ነው። ጸጋ በስራ የሚመጣ አይደለም፣ በእምነት የሚመጣ ነው። ህግ ምን አለው ካልከኝ ደሞዝ አለው፣ ደሞዝ አለው። ህግ አለማድረግም ደሞዝ አለው። እምነትም ዋጋ አለው። የእምነት ዋጋው ምን ይባላል ካልከኝ ጸጋ ይባላል። እንደ ጸጋ መሆን ካለበት እንደ እምነት መሆን አለበት። ኢየሱስ ክርስቶስ ጌታ ነው። እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ይላል መንፈስ ቅዱስ ይባረክ፣ ለአሕዛብ አባት አደረግኩ ተብሎ እንደተጻፈ። የሚገርም እኮ እግዚአብሔር እንደዚህ ነው። እግዚአብሔር እንደዚህ ነው። እስቲ ዝም ብለህ አስበው። አንዳንድ እኮ ድምጾች መነሻቸው ዙፋኑ ነው እንጂ ዙፋኑ ባይሆን ኖሮ በኔ ምድር፣ በኔ ዓለም፣ በኔ ህይወት አይገለጡም ነበር። አስበህ ታውቃለህ? እንደዛ አንዳንድ ነገሮች የኔ ብቃት፣ የኔ አቅም፣ የኔ ጉልበት ቢታይ ኖሮ ወደ እኔ ዓለም መግባት አይችልም ነበር። የአሕዛብ አባትነት ከአብርሃም ይልቅ ለሎጥ ይሻላል። የሚገርመው አይደል እንዴ? ሌላው ይቅር፣ ከአብርሃም ይልቅ አብርሃም ቤት ላሉ ሰዎች ይሻላል።
የተነገረው የማይወልድ ነው። ድምፁ ግን የመጣው ለሱ ነው። ይኸውላችሁ የአባትነት ድምፅ የመጣለት የማይወልደው ነው። የአሕዛብ አባት አደረግኩ ነው እኮ ያለው። በቃ ሰምታችሁኛል። የአሕዛብ አባት ምን አደረግኩ? አደረግኩ። የአሕዛብ አባት አሁን አደረግኩ የሚባለው አካል በተፈጥሮ ዓለም ላይ ልጅ የሌለው ነው። መንፈስ ዓለም ላይ ግን ሆኗል። የተነገረ ነገር የሆንከው ማንነት ነው። መንፈስ ዓለም ላይ ያለ identity ነው። ሰማይ የታየልህ ክብር ነው። ስለዚህ ይኸውልህ ጎረቤት የሚያውቅ ቤተሰብ አብሮ የሚሰራ colleague በቃ በለው ዘርዝረው የአባት ልጅ የእናት ልጅ የወለደ ያሳደገ አብሮ የበላ አብሮ የጠጣ አብሮ ያገለገለ በሙሉ የሚያውቀው የሚያየውን ነው። ሰማይ ግን የሚጠራ በተባልክበት ነው። አብርሃም ቤት በግሉ በጓዳው አብርሃም ግቢ ላይ ልጆች አሉ። አብርሃም ቤት ጓዳ ስትገባ ግን ልጅ የለም። ጓዳ ግን ድምፅ አለ። ምን የሚል ታውቃለህ? ይሄ ሰውዬ ይላል። የሚያቅፈው ልጅ የለም እኮ የሚጠባ ልጅ የለም። የአሕዛብ አባት ተደርጓል። መላእክቶች ቢጠይቃቸው ይሄ ማን ነው ብትል የአሕዛብ አባት፣ ይሄ ማን ነው? አሕዛብ የሚመላብልበት፣ ይሄ ማን ነው? ለብዙዎች አባት የሆነ። ሰማይ እንደዚህ ይላል። ሰማይ ድምፅ ይከተላል። ቅባት ድምፅ ይከተላል። መላእክቶች ድምፅ ይከተላሉ። እኔ ድምፅ እከተላለሁ። ሰው የሚሄድበትን መንገድ አልመርጥም። ሰው በሚሄድበት መንገድ አልሄድም። ሰው የመረጠውን አልመርጥም። ለአይምሮ እንኳን ባይመች፣ ለተፈጥሯዊ ነገር እንኳን ባይመች እግዚአብሔር ባለው መንገድ እሄዳለሁ። መለኮት ባለው መንገድ እሄዳለሁ። ኢየሱስ ይባረከ። አረ ኢየሱስ ይባረከ። ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ የተደረክበት ይበልጣል አንተ ከሚሰማ ይልቅ፣ የተደረግሽበት ይበልጣል አንቺ ከምታውቂው ይልቅ፣ የተባለው ይበልጣል ከምታየው ይልቅ። ኢየሱስ ጌታ ነው። የትም ተደበቀ፣ የትም ሆነ ወይን በሚጠመቅበት የሆነ ነገር ውቃ። መልአኩ ሲመጣ ሰማይ ያለው ድምፅ ይዞ ነው የሚመጣው። ይመጣል፣ አንተ ብርቱ ይለዋል። አየህ፣ ሰማይ የሚታየው ሰራዊት ነው። ሰማይ የሚታየው ጀነራል ነው። ሰማይ የሚታየው በውጊያ ብርቱ ነው። ግለሰቡ የቢንያም መንገድ ነገድ ነው። ከቤተሰቡ የመጨረሻ ነው። ደካማና የማይችል ነው። ሰማይ ግን አድርጎታል። መልአኩም ይዞ የመጣው የተደረከው ነው። አንድ ሰው ሊረዳኝ ከመጣ መልአክ ጋር አልጣላም ይበል። ሊያግዘኝ ከወጣ ቅባት ጋር አልጣላም በል ውስጥ። ብዙዎቻችን እንደዛ ከሆነ ህይወታችን፣ ብዙዎቻችን እንደዛ ነው። እንደዛ ከሆነ ህይወታችን ሊያግዘ የመጣ መልአክ የሚያውቀው ሌላ ነው። ምክንያቱ ከመንደር አለ የተላከው። አዎ የድር አለቃ ሰምቶ አልመጣ። ከመስሪያ ቤት መዝገብ ቤት የወጣ አይደለም። ስለዚህ አያውቅም። አንቺ የምትይው ኑሮ አያውቅም። አንተ የምታለቅሰውን አያውቅም። የሚያውቀው ሰማይ ያለህን ነው። ሰማይ የተናገረህን ነው። አየህ፣ የእኛ ለቅሶ ኑሯችንን ያማከለ ነው። የእኛ ለቅሶ ኢኮኖሚውን፣ ፖለቲካውን፣ ዜናውን ያማከለ ነው። መልአክ ሲመጣ ከአንተ ዓለም አይደለም። አሁን አጠገብ የቆመ መልአክ ከኔ ዓለም አይደለም እኮ። አይደለም፣ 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 አይደለም። አየህ፣ የከተማ ወሬ ሊያዳምቅ አይመጣም። ሰፈር ላይ የሚወራ ነገር ሊያዳምቅ አይመጣም። ኢየሱስ ይባረክ። አረ ኢየሱስ ይባረክ። ሰማያዊ ቃል ይዞ ይመጣል። ማርያም እኮ እንደዚህ ነው ያለች እኮ ሲያወራት፣ ማርያም ሆይ አላላት። አቤት፣ የተደረገችውን ይዞ ነው የመጣ። መጣና ጸጋ የሞላብሽ ሆይ እግዚአብሔር ካንቺ ጋር ነው። ይህ ምን አይነት ሰላምታ ነው? አሜን። ሰላምታ እኮ address የሚያደርገው ሰላምታ የሚደረግለትን ግለሰብ ነው። እሷ ምንድን ነው ያለችው? የባሪያይቱን ውርደት ምን ብሏልና። አየህ፣ በእሷ ዓለም ውስጥ ባሪያ እንደሆነች ነው የምታውቀው። በሰማይ ዓለም ብጽዕት ነች። በሰማይ ዓለም ክብር ነች። ይሄ ምን አይነት ሰማያዊ ሰላምታ፣ ቅባት ያለበት ሰላምታ፣ ትንቢታዊ ሰላምታ፣ መለኮታዊ ሰላምታ፣ ፍጻሜ ያለበት ሰላምታ፣ ኪዳን ያለበት ሰላምታ፣ ቅባት ያለበት ሰላምታ። ሰው በባህሪው የሚያውቀውን ነገር ሰው ደግሞ ሲነግረው ደስ ይለዋል፣ ደስ ይለዋል፣ ደስ ይለዋል። የትኛው ለቅሶ ቤት ነው ሰው ለቅሶ ሲደርስ ስለ ትንሣኤ የሚያወራው? የሞተ ይነሳል የሚል አይዞሽ በቃ የሚያውቀውን ነገር ነው ደግመህ የምትነግረው። ሞተ እኮ አይደለ? ይገርማል እኮ አየህ፣ ወሬ ሁሉ የሞተውን ለማዳመቅ እንጂ ኢየሱስ ጌታ ነው። ኢየሱስ ብቻ አልቅሶ ያስነሳላል።
አላዛር ውጣ የሚባለው በመለኮት ድምፅ ነው። በእግዚአብሔር ዓለም ነው። በመለኮት ዓለም ነው። በእግዚአብሔር ዓለም ወሬ ለየት ያለ ነው። በመለኮት ዓለም ወሬ ለየት ያለ ነው። የተደረግከውን ይነግርሃል። የሚያግዝ ቅባት የሚመጣው የተነገረ የተባልከው ሊያደርግልህ እንጂ በአንተ ዓለም ባለ ልክ ሊሰራ አይደለም። የትኛውም መልአክ ይዞ የሚመጣው ድምፅ፣ ይዞ የሚመጣው መልእክት፣ ይዞ የሚመጣው እርዳታ እግዚአብሔር በአንተ ላይ ባስቀመጠው ክብር ልክ፣ እግዚአብሔር ባየል ልክ ሊሰራ ነው። አደረግኩት ካለ አደረግኩት ነው። አሁን ደግሜ እናገራለሁ። አብርሃም የአሕዛብ አባትነቱን የጀመረው ይስሐቅን ሲያቀፍ አይደለም። ይስሐቅን ከማቀፉ ከ25 ዓመት በፊት already ምን ሆኗል? ተደርጓል፣ ተደርጓል። ባቀፍነው የምንሄድ ሰዎች አይደለንም። አትታለይ፣ አትታለል። ለዲያብሎስ ሽንገላ አትታለል። እሱ እንደሆነ ሰማይ መጥቶ እኮ ነው ይሄ አለ አዎ፣ የሚጠመቀው እሱ ዮርዳኖስ የሚገባው በሱ ደስ የሚለኝ የምወደው ልጄ ነው ብሎት እኮ ነው። ከ40 ቀን በኋላ ሰይጣን ሲመጣ የእግዚአብሔር ልጅ ከሆንክ ይልሃል። የሰማችሁ ነው። ሰማይ ምን ብሎታል? በሱ ደስ የሚለኝ የምወደው ልጄ ብሎት በ40ኛው ቀን መጨረሻ ጾም ጸሎት ሲጨርስ ሰይጣን መጥቶ ልጅ ከሆንክ አለው አድርግ ይለዋል። አየህ፣ ድንጋይ ዳቦ አድርጎ አይደለም ልጅ የሚሆነው ተወልዶ እንጂ። አየህ፣ ያለህ ይበልጣል፣ የተደረክበት ይበልጣል። አንድ ሰው ጮሆ የተደረኩበት ይበልጣል ይበል። የሆንኩት ይበልጣል በሉ እስቲ። አየህ፣ የጨለማ ዓለም ሰማይ እንኳን በግልጥ መስክሮልህ ሰማይ ተከፍቶ መንፈስ ወርዶብህ በዙፋኑ ያለው አባቱ እሱ ይሄ የሚጠበቀው ልጄ ነው፣ ምን አይነት በጣም የምወደው ልጄ ብሎ መጥቶ ልጅ ከሆንክ አለ ይሄንን አድርግ ይለው። አየህ፣ ልጅነቴ በድርጊት የማመጣው አይደለም። አይወል ብዙ የህይወት ክብሮች ያሉት አምነ የምታመጣቸው እንጂ አድርገ የምታመጣቸው አይደሉም። አድርጌ ልጅ አልሆንም፣ አምኜ ልጅ ሆናለሁ። ልጅ ከሆንክ በኋላ እንደ ልጅ እኖራለሁ እንጂ ልጅን አስመስዬ ሆኜ ልጅ አልሆንም። ይሄ መንፈሳዊ ስርዓት አይደለም። በአብርሃም ቀይሮታል። በጸጋ መሆን ካለበት በእምነት መሆን አለበት። እምነት ደግሞ የተደረገውን ያን ነገር መሆን ነው። ያንን መረዳት ነው። ዛሬ ከለቅሶ መንደር ውጪ፣ ከሐዘን ቤት ውጣ፣ ከተያዝክበት ነገር ውጣ፣ ከከለለ ነገር ውጣ። በኢየሱስም ውጣ፣ በኢየሱስም ውጣ። እኔ አውጃለሁ፣ በኢየሱስም ነስጣ እናገራለሁ። በዚህ ቃል ላይ ሆኜ በጌታ በኢየሱስ ስም አንተን የማይወክል፣ አንቺን የማይወክል የትኛውም አሰራር ዛሬ የፈረሰ የሆነ የማይወክልሽ ነገር አይገድብሽም። አንድ ሰው ጮሆ አልያዝም ይበል እስቲ፣ አልቆምም በሉ እስቲ፣ እሄዳለሁ በሉ እስቲ፣ ክብር እገልጣለሁ በሉ እስቲ። ዛሬ ያልኩን እንኳን ተገባ ለእግዚአብሔር የክብር መገለጥ ትክክለኛ መንገድ ትሆናለህ። ለዛም ትልቅ አውራ ጎዳና ትሆናለህ። ኢየሱስ ይባረክ። ኧረ ኢየሱስ ይባረክ። ልጅ እስክታቅፍ አትጠብቅ፣ አትጠብቅ፣ አትጠብቅ። ይሄኛው ዓለም የሌለን አድርጎ የሌለን እንዳለ አድርጎ ምን የሚል ነው የሚጠራ። የሞተ ነገር አይተህ ልታለቅስ ስትል ለሙታን ምን የሚል ልክ ደረት መምታት ጀምር እኮ ነው። ዋይ ዋይ ብለህ ስትጨርስ ዋይ ዋይ የሚል ያስመጣላል። Wow የሚል ነገር ያስመጣላል። ለምን ካልከኝ ዋይታህን ወደ እልልታ የሚቀየር፣ ሐዘንን ወደ ደስታ የሚቀየር ይሄ አምላክ ነው። ይሄ አምላክ ነው። እኔ ልተንብይልህ፣ በማህበር አይለቀስብህም። ተሰብስበው ደረት አይመቱብህም። ገና ተሰብስበው የእድር ጉባኤ በአንተ ጉዳይ፣ የሐዘን ጉባኤ በአንተ ጉዳይ ሲሰበሰቡ በተሰበሰቡበት እግዚአብሔር የደስታን ዜማ የክብርን ዜማ ያሰማቸዋል። ይሄኛው prophecy ነው። ይሄኛው prophecy ነው። አሜን ላለ ሆነለት። አሜን ላለ በምላሱ ቅባት ገባ። Jesus is Lord። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። እዚህ ጋር ላቁምና ልጸልይ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሕዛብ አባት አደረኩት፣ አደረኩት፣ አደረኩት። አንድ ሰው የተደረግኩት ነገር አለ ይበልስ። ያ ሰማይ ከ5 ዓመት በኋላ ልጅ ስታቅፍ እቤትሽ ገንፎ ሲበላ አይደለም ወይ ጉድ የሚለው አይልም። ወይ ጉድ እውነትም እውነትም ለካ ልጅ መውለድ ትችላል አይልም።
አይልም። የሁሉ ኃይል ባለቤት፣ He's the owner of every ability. Come on. የሁሉ አቅም ባለቤት እሱ ነው። ወይ ጉድ አይልም። ድንገቴ ፈንጠዝያ ለምድር እንጂ ሰማይ ድንገቴ ፈንጠዝያ የለውም። በፕላን ነው የሚሰራው። ገና ሲነገርሽ አምኗል። በቃ ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። አብርሃም በጊዜ የነበረው surrounding ቢጠይቅ፣ spiritual surrounding ምን ብለን እንደሚጠሩ ታውቃላችሁ? አብርሃም አይሉትም እኮ፣ ገና እግዚአብሔር ሳይነግረው አብርሃም ይሉት። የሐሳብ ሁሉ መንፈሳዊ ዓለም ከተነገረ ድምፅ ጋር የተያያዘ ነው። በዙሪያቸው ያለው መንፈሳዊ ዓለም አትረብሹ። ውሃውን አትረብሹ። ውሃውን አታቆሽሹ፣ አታቆሽሹ። ነገሩ ባይመጥንህም፣ ነገሩ ባይጥምህም የተባልከው ይዘው ሂድ። የሆንከውን እሱን ተከተለው። ሰው ምን ይለኛል እንዴ? ሰው ምን ይልሃል? ጤዛ እኮ ነው። ዛሬ አይተው ነገር እግዚአብሔር ከፍ ሲያደርግ ለምተው ሰውዬ፣ አገር ስትቀይር ለምትረሳው ጎረቤት ትጨንቃለህ እንዴ? ይሉኝታ made in ኢትዮጵያ ገደል ነው ዛሬ። ይሉኝታ made in ኢትዮጵያ። ሰው ምን ይለኛል? ኢትዮጵያ እኮ ነው የተወለደው። ሃሌሉያ ሃሌሉያ፣ ኢየሱስ ይባረክ። ጌታ ይመስገን። አሜን አሜን። ካምፓላ በነበረ ነገር ላይ የሆነ ነገር እያደረገ እንደው ታድለው ይላሉ። ምንም አይመስላቸው፣ ዝም ብሎ ነው የሚያወሩት። እኛ እኮ ይሉኝታ ስለያዘን እነሱ ይሉኝታ ያለባቸው ያመኑትን ነው የሚነግሩ። እኛ ታውቃላችኋል፣ አምነንም ቢሆን ስለ ሰውየው ስንል መስመር እንቀይራለን። ይሄ ነገር አይሆንም ይለዋል። አይ ይሄ ነገር አይሆንም፣ ለምን በአሰራራችን ይሄ ነገር ትክክል አይደለም። እዛ ዞር ብሎ ወይ ጉድ፣ እኛ እኮ በቃ እነሱ ምንም አይመስላቸው። አዎ ምንም አይመስላቸው። ይሉኝታ made in ኢትዮጵያ ዛሬ ተገደለ። ሰው ምን ይለኛል? ምንም አይልህም። ግድ የለም ተነሳ እናሳየው። ተቀብተሽ አገልግየው። ተባርከ መንገድ ክፈትለት። ምን ይለኛል? እስቲ ዞር በልና በእውነት ምን ትለኛለህ በለው። እስቲ አጠገብህ ኧረ ጠይቀው ወደ ኮስተር ብለህ ምን ትለኛለህ ግን በለው እስቲ። ሰማይ ያለኝን ብሆን ምን ትለኛለህ በለው። እዚህ ያለው መንፈስ ነክቶታል። ምን ይልሃል? ግን ተለማመድ ብዬ ነው እዚህ ቤት ትንቢታዊ ዓለምን መኖር እዚህ ተለማመድ፣ በእኛ ተለማመድብን። የተባልሽውን እየነገርሽ ተለማመጅብን። ኢየሱስ ጌታ ነው። የተባልከውን እየነገርክ ተለማመድብን። እኛ እንቀበላለን። መንፈስ እናምናለን፣ ድምፅ እናምናለን፣ ቅባት እናምናለን፣ ሰማያዊ አሰራር እናምናለን፣ መለኮታዊ ክብር እናምናለን። ዛሬ መጋረጃ ተቀደደ፣ ከአይምሮ ላይ ተቀደደ፣ ከህይወት ላይ ተቀደደ። ገደብ ተነሳ፣ ተነሳ።